የኔ ነገር ይበዛል፣ የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበዛል፣ ይበዛል።
የጌታ ሰላም ከሁላችን ጋር ይሁን። ዛሬ ግንቦት 28 2012፣ በፈረንጆቹ June 5 2020 የዓለም አካባቢ ቀን ወይም የአረንጓዴው አሻራ ቀን በሚል ዛሬ በመላው ዓለምና በሀገራችን በሚከበርበት ቀን እግዚአብሔር በዚች ሌሊት በዚህ በ21ኛው ምዕተ ዓመት ውስጥ በሐዋርያዊ ስጦታ ውስጥ ያለ ትንቢታዊ ቃል ሰጥቶኛልና በዛ ቃል ላይ እንቆያለን። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ያለውን በማንበብ ዛሬ የተሰጠንን ትንቢታዊ ቃል አስቀምጣለሁ። በተለያየ ጊዜ ለዚሁ ትውልድና ዘመን የተሰጡን የተለያዩ ትንቢቶች ነበሩና እነኛን ትንሽ በምሳሌ አስቀምጥና የምድራዊ በረከቶች ዘመን ከፊታችን አለ በሚል ከሰማይ ከእግዚአብሔር ዘንድ የታሰበውን ሐሳብ በዚህ በሉቃስ 1 ከ5 እስከ 23 ባለው ቃል ውስጥ አስቀምጣለሁ። ይህ እዚህ ስፍራ ይህንን ፕሮግራም የምናደርገው በምህዋረ ዓለም የተባበሩት መለኮታዊ ማዕከል ወይም Universal United Divine Center ውስጥ በኮቪድ-19 ውጊያ ምክንያት በየዓለማቱ ላይ ያሉትን ራጆች ሊያጠፋ ጠላት በሞከረበት መካከል ከዛ ወዲህ ወጥተን እነኝን መልእክቶች እንድናስቀምጥ እግዚአብሔር ስለተናገረን ከዛ ወዲህ እነኝን መልእክቶች እየሰጠን እንገኛለን። አንዱ በጽኑ እግዚአብሔር ከተናገረን መካከል እግዚአብሔር በዘመኑ ያሰበውን ስራ ሊፈጽም የተከፈቱ በሮች ሰጥቷል። ያንን በር የሚዘጋ እንደሌለና በበሮች እንድናልፍ፣ ጎዳናዎች እንድናዘጋጅ፣ ዓላማ እንድናወጣ፣ እሱም ዓላማ መድኃኒት ከኢየሩሳሌም ወይም እግዚአብሔር መድኃኒት ለሕዝብ ሁሉ እንደሚሰጥና ጽዮን ያልተተወች ያልተረሳች እንደምትባልና ከዛ ጋር አያይዞ በተለያዩ ቀናቶች ወይም ሳምንታቶች የተለያዩ ትንቢታዊ ቃል ሰጥተን ነበር። ዋና ዋናዎቹ ትንቢታዊ ቃሎች ከዚህ ከተከፈተ በር ጋር እግዚአብሔር በዘመኑ አማልክቶቹን ሁሉ ከፊቱ እንደሚበላ፣ ሁለተኛ ከአማልክት በታች የሚገኙ ቀዳዳ ሰማይ ይዘው ሕዝብን እያጠፉ የሚገኙትን እንደሚመታ፣ ጉብኝት ያደርግ ዘንድ ደግሞ እግዚአብሔር የተሳለ ሰይፉን በጠላት ስራዎች ላይ በሙሉ አንቦግቡጎ እንዳወጣ፣ የተወደደውን ደግሞ የእግዚአብሔር ዓመት ያረግ ዘንድ እነኝህን ትንቢታዊ መልእክቶች በእነኚህ 2ና 3 ወሮች ከእግዚአብሔር ዘንድ እንደተሰጠን አስቀምጠናል። ዛሬ ደግሞ በዚህ በአረንጓዴ አሻራ ቀን ወይም የዓለም አካባቢ ቀን በሚል ዓለም የራሷን አዋጅ ባወጀችበት እግዚአብሔር ደግሞ የራሱን አዋጅ ሊያውጅ ይፈልጋልና የአዋጁ ርዕስ የምድራዊ በረከት ዘመን ከፊታችሁ አለ በሚል ከሉቃስ 1 ጀምሮ ካለው ቃል እያነበብኩ እነዚህ ነገሮች ለማብራራት አደርጋለሁ። እስቲ ሉቃስ 1 ከ5 ጀምሮ በጌታ በኢየሱስ ስም አነባለሁ። እያነበብኩ በመሃል በመሃል ያሉትን ሀሳቦች አስቀምጣለሁ። እስቲ ላንብብ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም የአሮን ልጆች ነበረች፣ ስሟም ኤልሳቤት ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤትም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር ይላል። ከዚህ ጀምርና እንዴት ወደ ምድራዊ በረከት እንደምንገባ እናያለን። እዚህ ጋር የምናያቸው ሁለት ዘካርያስና ኤልሳቤጥ የተባሉ በእግዚአብሔር ሐሳብ ውስጥ በብሉይ ኪዳኑ እንደ ሕጉ ያለ ነቀፋ የኖሩ ጻድቃን የነበሩ ግን አንድ የበረከት በራቸው የተያዘ ነበር። እሱም ኤልሳቤጥ መካን ስለነበረች ልጅ አልነበራቸውም። በዚህም ልጅ ባለመኖር መካከልም ያለ ነቀፋ እግዚአብሔርን እያገለገሉ ይገኙ ነበር። እዚሁ ሉቃስ ወንጌል ላይ ሉቃስ በጥንቃቄ በጻፈ ውስጥ አንድ ሌላ ሲሞን የተባለም እንዲህ አይነት ካህን በመንፈስ ቅዱስ መረዳትን ላይ የነበረ ነበር። ይህም በመረዳት የነበረ ሰው ከነኚህ ሰዎች ትንሽ ከፍ የሚለው ምንድን ነው? መሲሁ የሚመጣበትንና የሚያየውን ማዳን ሳያይ እንደማይሞት የተረዳ ነበር። እዚህ ጋር የምናያቸው ዘካርያስና ኤልሳቤጥ ደግሞ በጊዜው ጸለዩ። ጸሎታቸው መልስ ያልተሰጠው መስሏቸው ከመንፈስ ቅዱስ በሆነ መረዳት ውስጥ ግን አልነበሩም። ግን ጌታን ያገለግላሉ። በማንኛውም ያለ ነቀፋ ይራመዱ ነበር። ይህንንም አነሳው ለምንድን ነው? በእነኚህ ሰዎች ውስጥ እግዚአብሔር ያስቀመጠው ራእይ ነበር። እሱም መጥመቁ ዮሐንስ ነው። መጥመቁ ዮሐንስን እንደሚወልዱ መንፈስ ቅዱስ ቀድሞ ምን አለ? በመረዳት ውስጥ አልከተታቸውም። ለምን? በኋላ ሲገለጥ ይሄ ነገር ለነሱ ራሱ እንቆቅልሽ ሆኖባቸው ነበር። ይህንን የምናነሳው እባካችሁ እግዚአብሔር ሰማያዊ ጉብኝቶች በፊታችን ሊያደርግ እንደወሰነ፣ በሰማይ በረከቶችም እንደባረከን፣ እነኝህን ሰማያዊ ነገሮች ገልጦ ስሙን እንደሚያስከብርና አማልክቶችን በሙሉ ከመንገድ አንስቶ ብዙ ነፍሳቶችን እንደሚያድን እንዳስቀመጠ፣ እንዲሁ ደግሞ በምድራዊ ነገሮች ዙሪያ እግዚአብሔር ሊያደርግ የሚፈልገው ነገር እንዳለ ዛሬ ማስቀመጥ ይፈልጋል። አደራችሁን ወደ ውስጥ ከተገባ የአዳም ልጅ ሲፈጠር በመፈጠር በቃል ስልጣን የተፈጠረና የተበጀ ከጭቃ ሆኖ እፍህ ተብሎ ሕያው ነፍስ የሆነው ስለሱ ነው የምናወራው። ኢየሱስ የጥሉን ግድግዳ አንስቶ እነኝን በትንሣኤ ኃይል ውስጥ አንድ አድርጓቸዋል። የፍጥረት በኩርና የሙታን በኩር ሆኖ ወደዛ ውስጥ በአንድ ላይ ሰዎች ቢባረኩ በጣም ጥሩ ነው። መንግስትና ጽድቄን አስቀድማችሁ ፈልጉ፣ ሌላ ሁሉ ይጨመራል የሚል ስላለ አሁን ዛሬ ርዕሴ ስለሚጨመረው ነገር ነው። ግን የሚጨመረውን አንዳንድ ጊዜ ምን አድርጎ የጥሉን ግድግዳ አንስቶ ኢየሱስ የፍጥረት ብቻ ሳይሆን የሙታን በኩር ሆኖ አያይዞ ባለበት ጉዞን ማድረግ ጥሩ ነው። እንደዚህ አሁን ሲገነጠል የብዙ ሰዎች ልብ በቀላሉ ለምድራዊ ነገር ስለሚከብድ ብዙ ሰው ከነዚህ ነገሮች ይወጣል። ግን በሞ በየደረስንበት ዘመንና በየደረስንበት አቅማችን መነገር ስላለበት ለብቻ ይጨመራል የሚባለው ነገር ተገንጥሎ ዛሬ የምድራዊ በረከት ዘመን ከፊታችን ሊያልፍ ነው። ከነኚህ ሁለት ዘካርያስና ኤልሳቤጥ ከተባሉ ሰዎች የመጀመሪያ ቁልፍ ነገር መውሰድ እፈልጋለሁ። ምክንያቱም በረከቶች ሁሉ የእግዚአብሔር ናቸው አይልም መጽሐፍ ቅዱስ። ምሳሌ ከነአን ምድር ላይ የነበሩ በጥንቆላ በመተት የበለጸጉ ማርና ወተት የምታፈሰው ምድር ሰዎቹን ተፍቶ ከግብፅ ምድር ላወጣቸው ለእስራኤሎች ሊሰጥ እግዚአብሔር ተነሳ። ዛሬ በከፍተኛ መተት፣ ጥንቆላ ወይም ቅባ ሰይጣንን በመያዝ ሰዎች የበረከት ሰዎች ሊመስሉ ይችላሉ። መጽሐፍ ቅዱስ ላይ የምናውቃት ሰዶምና ገሞራ ዛሬ ብዙ የምናነሳት ሎጥ ወደ ሰዶምና ገሞራ ባየ ጊዜ እንደ ግብፅ ገነት ነበረች ይላል። እዛ ውስጥ ግን ሰዶማዊነት ነበረ። ከሰዶማዊነት አልፎ ጥንቆላ ምንም ነበረ። እነዚህ ምድራዊ ርዕሶች አንዳንድ ጊዜ even በተራው በህሊና ዘመን የመቆሚያ ምልክቶች አይደሉም። ግን የግድ መጨመር ስላለባቸውና እግዚአብሔር ይህን ትንቢት ተናገሩ ስላለን ነው የምናስቀምጠው። ስለዚህ በቅባ ሰይጣን የምድር በረከቶች አሉ፣ በሞ በቅባ እግዚአብሔር የሆኑ በረከቶች አሉ። ይሄ መጀመሪያ እንድንለየው የምፈልገው ነው። ወደ ቅባ እግዚአብሔር በረከት ስንገባ በሞ አንዳንድ ጊዜ ሰዎች እግዚአብሔርን ጭቅጭቅ አድርገው ልክ ሳኦልን እስራኤሎች ጨቅጭቀው እንዳነገሱት የኩነኔ በረከት የሚቀበሉ ሰዎች አሉ። እንዲህ አይነት በረከት ብዙ አይቆይም። ሳኦልም 2 ዓመት በሰላም ነገሰ፣ 38 ዓመት ለእስራኤል ሁሉ ክፉ ሆነ። ይሄ ብቻ አይደለም። አንዳንድ ጊዜ የእግዚአብሔርን ፍጹም ዘመን መጠበቅ የሚባል ነገር አለ። ያ በነቀፋ የሚገኙ ነገሮች ብዙ ጊዜ እጅግ ትርፋማ አይደሉም። አብርሃም አምኖ ጽድቅ ሆኖ ተቆጥሮለት ሳለ ሳራ በቃ እኔ ነኝ መካኑ፣ እቺ ሀጋር ጋር ካልገባ ብላ እንዲገባ አደረገችውና ይሄ ጻድቅ ሰው የነቀፋ ልጅ ወለደ፣ እስማኤል የሚባል። ጳውሎስ ለገላትያን ደብዳቤ ላይ ሲያስረዳው የባሪያ ልጅ የሚል ስም ይሰጠዋል። ግን ልጁ በአብርሃም የተባረከ እንደሆነ መጽሐፍ ቅዱሱ ይናገራል። 12 ነገስታት ከእሱ እንደሚወጡ ግን የኪዳን ልጅ አይደለም፣ የነቀፋ ነው። ስለዚህ ሌላው በረከቶቻችን የኩነኔ ቅድም ከምለው ሌላ እንደ እስማኤል ደግሞ የነቀፋ የሚሆንበት ሰዓት አለ። እነኚህ ሁሉ ብዙ ትርፋማ አይደሉም። የነቀፋው ልጅ ኪዳን አጣ፣ በ12 ዓመቱ ተባረረ። ግን ለምድራዊ ነገር ያው የእስማኤል ዘሮች ዛሬም እጅግ የተባረኩ ይምሰሉ እንጂ ሰማያዊ ነገር የላቸው።
ይህንን የማስቀምጥበት ምክንያት አደራችሁን ምድራዊ በረከቶች ከየት መጡ ብሎ መጠየቅ አንድ አስፈላጊ ሲሆን፣ እኛም በእግዚአብሔር ሆነን ስንቀበል ከፍጹሙ መሆኑን ማወቅ አለብን። ለምን ዛሬ የምናነሳቸው ሁለቱ ዘካርያስና ኤልሳቤጥ የሚችሉትን ጸልየው፣ ግን የእግዚአብሔር ፍጹም ሰዓት ደርሶ መጥምቁ ዮሐንስን ሊወልዱ የተወሰነበት ጊዜ እነሱ ያረጁበት ዘመን ነው። እባካችሁ ምናልባት እግዚአብሔር ፊት በምድራዊ ነገር አጭር ናቸው የምድራዊ ርዕሶች። አንዱ ይህ ከጭቃ የተሰራው ማንነታችንን በጤና መጠበቅ ነው፣ ከበሽታና ከደዌ ነፃ መውጣት። በብዙ የኋላ ታሪኮቻችን ምክንያት ዛሬ ዓለማችን እጅግ በብዙ በሽታ ህዝቡ የተያዘበት ዘመን ነው። ዛሬ ስኳር፣ ደም ብዛት፣ የሌለ በሽታ፣ የአይን ህመም፣ የጆሮ የማንሰማው የአጥንት በሽታ አልፎ ተርፎ እነኚህ በሽቶች ጠንክረው ዛሬ ሞት። በድሮ ዘመን ሰዎች ለመሞት ሲባል ራእይ ይታያል፣ መቼ እንደሚሞቱ እንዲያንቀላፉ የአሁን ዘመን ሰው ሲኖርም ሲሞትም የማይታወቅበት ዘመን ላይ ደርሰናል። ለምን ይህን ያህል ሰዎች በበሽታና በደዌ ተጠምደው ነው። ይህ ብቻ አይደለም። የሰው ልጅ ከስጋው ቀጥሎ እፍ ተብሎ የገባበት ደም ውስጥ ያለው ነፍሱ የሚያስፈልገው የዕለት እንጀራ አለ፣ የሚበላና የሚጠጣ። እነኚህ ነገሮች መጽሐፍ ቅዱሱ የዚህ ዓለም መልክ ይላቸዋል፣ ጊዜያዊ ናቸው። Still በጊዜያዊነታቸው አብረውን ስለሚያስፈልጉ ነው የምድራዊ በረከት ዘመን አብሮ ከፊታችን ዛሬ እንዲለቀቅ የምንተነበየው። የሚገዛ እንደማይገዛ ይሁን ይላል ጳውሎስ በቆሮንቶስ ላይ። ደስ የሚለው ደስ እንደማይለው፣ ያገባ እንዳላገባ ይሁን ይላል። የዚህ ዓለም መልክ ኃላፊ ነው። አደራችሁን የስጋና የደም መኖራችን አብሮ ስላለ ለጊዜው በሚያስፈልገን ነገር ላይ የበረከቱን ዘመን ለማንቀሳቀስ ነው። ከዚህ ውጭ ግን ምድራዊ በረከትን እንደ ትልቅ ነገር አድርገን ከሚቀድመው ከመንግስቱ በላይ ካደረግነው በጣም ለእግዚአብሔር መንግስት ሩቆች ነን። አሁን እንግዲህ ምን እያስቀመጥኩ ነው? ዘካርያስና ኤልሳቤጥ ፍጹም ሰዓቱ ላይ ልክ ሲደርስ እግዚአብሔር ወደ እነሱ መጣ። እባካችሁ ይህ ዘመን የፈውስ ዘመናችሁ ነው። ይሄ ብቻ አይደለም። ይህ ዘመን የዕለት እንጀራ በሮች በስራም በተለያየ መልክ የሚከፈቱበት፣ እግዚአብሔር ተፈጥሮን የሚነካበት ዘመን ነው። የእግዚአብሔር እጅ ነው ማወራው። ተፈጥሮ በራሷ መጽሐፍ ቅዱስ እንዲህ ብሏታል። እግዚአብሔር ከአፈር ያበጀውን ሰው በኤደን ገነት አድርጎ ምድርን ግዛት ነበር የተባለው። በኋላ ግን ባለመታዘዙ ምድር ላይ ተመልሶ ተጣለና እንዲህ የሚል ነገር ተነገረበት። ምድር ካንተ የተነሳ የተረገመች ትሆናለች፣ እሾህና ኩርንችት ታበቅላለች። ስለዚህ የተረገመ ተፈጥሮ ከአዳም ወዲህ ነበረ፣ በኢየሱስ ተዋጅቶ ነው። ስለዚህ ዛሬም ያለ ኢየሱስ ተፈጥሮ ዓለም የተረገመ ነው። ዛሬ ዓለማችን climate change በሚል ለውጥ ለማምጣት፣ ለምን? ዓለማችን በሙቀት ስላለቀች፣ ይሄ ደግሞ የዓለም አካባቢ ቀን ወይም የዓለም አካባቢ ቀን በሚል green ለማድረግ እኛም ሀገር ጭምር ምን ይደረጋል? ይህ የአረንጓዴ አሻራ በሚል እንቅስቃሴ ይደረጋል። በውኑ እነኚህ ነገሮች ከእግዚአብሔር ውጭ ከሆኑ ተፈጥሮ ድሮም ተረግማለች። ዓለም ያልሞከረችው ነገር የለም ዓለምን ለማሻሻል። ይህ ሁሉ ግን መሻሻል የሚችለው ዛሬ የምናወራለት ዘካርያስና ባለቤቱ የወለዱት ልጅ ፍጹም ሰዓት ላይ ስለወለዱት ፍሬያማ ሆነውበታል። ይህ ነገር ወደኋላ ተመልሼም ባስቀምጥ እጅግ ደስ ይለኛል። እባካችሁ በረከትም ፍጹም የሚባል በረከት አለ። መለኮት ይስጠን፣ መልአክ ይስጠን፣ ከክርስቶስ ዘር ብርሃን ውስጥ ይሰጠን። በሰው ጥበብ ከእግዚአብሔር በሆነ ጥበብ ውስጥ ሆነን በተፈጥሮ አየራችን እንኳ ቢስተካከል የእግዚአብሔር መንፈስ ወይም ጠሉ ከሌለበት ቅዱሳን መጽሐፍ አይደግፉም። እነኚህ ሁሉ ያልተቀደሱ ናቸው። ወደ መቀደስ ካላመጣናቸው በስተቀር ዓለም ድሮም ታወራለች፣ ዛሬም እንዲህ ትላለች። ግን እስከ ዛሬም ቢሆን ለዓለም መፍትሄ ልትሰጥ አልቻለችም። አንድ ብቻ መፍትሄ ሰጪ እንዳለ ቅዱሳን መጽሐፍት ይናገራሉ። ሞትን ድል የነሳና የተነሳ ኢየሱስ ክርስቶስ። አዎ፣ ቅባ ሰይጣን ለጊዜው ይመስላል፣ የዘላለም ሕይወት ግን መስጠት አብሮ አይችልም። ባለዛሮች ብዙ የባህል አሰራር ሊጠቀሙ ይችላሉ። Still ከዚህ ስጋና ደም በስተቀር የዘላለም መንፈሳችንን ማዳን አይችሉም።
ይህ ብቻ አይደለም። ሰው በጣም ጥሩ አይነት ኢኮኖሚያዊ፣ ሶሻላዊና ፖለቲካዊ አስተዳደሮች ወቅሮ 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 ይኸው 21ኛው ምዕተ ዓመት ደርሰናል። የሰው ልጅ ችግር ዛሬም አለ፣ ጦርነትም አለ፣ ረሃብም አለ። እነኚህ ችግሮች መድኃኒታቸው አሁን የምናወራው የእግዚአብሔር ምድራዊም የበረከት ዘመኑ ፍጹም ሆኖ ሲንቀሳቀስ ነው። መካንነትን ማስነሳት ብቻ ምንም አይጠቅምም። ከመካንነት ላይ የተወለደው ልጅ እንደዚህ እንደ መጥምቁ ዮሐንስ ለእግዚአብሔር የተለየና በምድራዊም ደግሞ ከእግዚአብሔር የተቀደሰ በረከት ሲኖረው መጽሐፍ ቅዱስ ላይ አብርሃም ከኡር ምድር አባትና እናቱ ከሚያመልኩበት የጣዖት አገር ወጣ ይላል። አዎ ሰይጣን ሊፈታተነው ረሃብ ሁሉ አምጥቶበት ነበር። በዘመን በዘፍጥረት ላይ ረሃብ የተጀመረው አንድ የእግዚአብሔርን ሐሳብ ይዞ የወጣ አብርሃም በተባለ ሰው ጊዜ። አየሮች ይቀያየራሉ። ይሄ ስጋና ደሞቻችን ለዘላለሙ ወሳኝ አይደሉም። ግን አሁን የምናወራው አብርሃም በስተሽምግልናው መጽሐፍቱ ይላል በስተሽምግልናው ባረከው ይላል። ግን ያሳለፋቸው ውጣ ውረድ ውስጥ የምፈልገው ይሄ ነው። በፊት የተመላለስ ፍጹምም ሁን አለው። ለምን? ሳራ መካን ነበረችና ያ ፍጹምነትን ይዘው የሚወልዱት ልጅ እጅግ ለበረከት ስለሚሆን፣ ስለዚህ በፊቱ ተመላልሶ ተገረዝ አለው። ስም አብርሃም ይባላል፣ የብዙዎች አባት። ከዛ ልጅ እሰጣለሁ ሲል ሳቀ ይላል። ይስሐቅ በለው አለውና ግን ልጁ ተወለደ። መሳቁ አለማመን ነበር። ከ13 ዓመት በኋላ እንደገና በሞሬም ተራራ ልጁን እንዲሰዋ ጠየቀው። እባካችሁ በረከቶቻችን ሁሉ ፍጹም መሆን አለባቸው። ልጁን መሰዊያ ላይ ባረገ ጊዜ እግዚአብሔር ኪዳን ገባለት። የአብርሃም መጽሐፍቱ ዕብራውያን 11 ላይ እንደሚል ምና በምሳሌ ተቀበለው ይላል። ለምን ሊያርደው ተራምዶ ነበር፣ መልአኩ ከልክሎት ነው። ዛሬም በምሳሌ የሆነ ምድራዊ በረከቶች እንዲኖሩን ያስፈልጋል። በመለኮቱ ሊሰራ ይችላል፣ መልአክ ሊሰራው ይችላል፣ የሰው ስብስብ ሊሰራ ይችላል። በሞ ይሄ ተፈጥሮ እግዚአብሔር ያስገዛልናል። ግን እሱ ፍጹም አድርጎ ሲቀድስልን ዛሬ መልእክት የምሰጠው እባካችሁ ዓለም መዓት የሕክምና እውቀት አመጣች። ግን አንዲት ኮቪድ-19 ይኸው ዛሬ በር አዘግታ የሁሉ ጭንቅ ውስጥ አለ። አዎ ሕክምና የራሱ አቅም አለው። ግን ከአቅሞች በላይ ሁሉ ትልቁ ባለ አቅም ኢየሱስ ክርስቶስ መተው ማለት በጣም የጅልጅልነት ነው። ለምን? በቁስሉ ግርፋት የተፈወስንበትን ይዘን ሕክምና ላይ ብንቆም እነኚህ ሁሉ በሽቶች ዛሬ እንደዚህ አይጫወቱብንም። ዓለም ገዢ አላታ። የዚህ ዓለም ገዢ ስለሚገዛት በዚህ ዓለም ገዢ ምክንያት እንደ መጫወቻ ተቆጠርን። ይሄ ብቻ አይደለም። የዕለት እንጀራ ዛሬ ለማግኘት ከዚች ኮቪድ የተነሳ ስራዎች ሁሉ ቆመው የዕለት እንጀራ ታላቅ ውጥረት ሆነ። ነግሬያችኋለሁ፣ የተወደደ ዓመት ውስጥ ገብተናል። ይሄ የምናወራው የተወደደ ዓመት ግን ዓለም የምታወራው አይደለም። ማስቀምጥላችሁ ዛሬም በልባችሁ ይቀመጥ። ዘካርያስና ኤልሳቤት ልክ ፍጹም ሰዓቱ ሲደርስ እግዚአብሔር ወደ እነሱ እንደመጣ ለጤናችሁ ጌታ መጥቷል። በፊታችን ባለው ዘመን ለዕለት ኑሯችሁ መጥቷል። ለትዳራችሁ መጥቷል። ይሄ ብቻ አይደለም። ዓለም እርስ በርሷ ተያይዛ ኢኮኖሚው ዛሬ በኒውዮርክ በሚገኝ stock market ውስጥ ሆኖ ነው ይሄ ነገር የሚንቀሳቀሰው። እዚህ ስትደክም የዶላር ዋጋ በጨመረ ቁጥር ያንተ ድካም ከንቱ ይሆናል። ይህም ደግሞ system ያቀናጁ እዛ stock market ኡ ላይ ያሉ ከፍ ያሉ የጨለማ ስራዎች አሉ። ይሄ economically ነው። Socially ም politically ም ደግሞ ነገሮችን ለማንቀሳቀስ የ military power ያላቸው መልካም የሚመስል ግን በራሳቸው ቀመር ያለው አስተዳደር ያላቸው እነኚህ ሶስቱን ኢኮኖሚውን፣ military ውን እና አስተዳደርን ይዘው ዛሬ ምድርን የሚረግጡ ሀገሮች ሞልተዋል። እነሱን ሁሉ ረግጦ ነው እንግዲህ ፍጹም ድምፅ አሸንፏቸው የሚወጣ። ይሄ ብቻ አይደለም። ዛሬ ብዙ የተጠላለፈ በባህል ስም የሚሰራ መጽሐፍ ቅዱስ የሐዋርያት ማን ነው ዘፍጥረት ምዕራፍ 11 ላይ ሰው የሰናዖርን ግንብ እሰራለሁ ብሎ ቋንቋው ተደበላልቆ ወደ የዛሩ በተሰጠ ጊዜ ዛሮች ባህል አላቸው። እያንዳንዱ ወንዝ፣ እያንዳንዱ መሬት የየራሱ ዛር አለው። ያ ዛር በዛ አማካኝነት የሰጠን ባህል አለው። ወገኖች ከነገድ፣ ከቋንቋ፣ ከህዝብ ሊዋጀን በአሕዛብና በአይሁዶች መሃል ያለውን የጥል ግድግዳ ሊያፈርስ የከፈለልን ይህ የምንሰብከው ኢየሱስ ክርስቶስ የተባለው ስለኛ የተሰቀለው ከሴት ተወልዶ ወይም ከድንግል ማርያም ተወልዶ የመጣውና የተነሳው እሱ ውስጥ ስንገባ ነው ስለ ምድራዊ በረከት ዘመን የምናወራው። እሱም ፍጹምን ነው የምናወራው። ዛሬ ይህን ፍጹም ልቀቅ ስላለን ይህንን ስንለቀው የትኛውም አይነት ይህን የተከፈተ በር እዘጋለሁ ብሎ ከኮሚኒስት dragon ሰፈር ወይም በቻይና በተለያዩ ክርስትናን በማያምኑ ሀገሮች የሚመጣውን ጫና የሚሰብር ጌታን ታምነን ነው። ይሄ ብቻ አይደለም። እጅግ በቅባት ሰይጣን ዓለም ላይ ወንጌልን የሚጫኑ ሀገሮች ዛሬም ኢኮኖሚውን በመምታት መንቀሳቀስ ይፈልጋሉ። ይሄም ፍጹም በረከት ስናወራ ነው። ፍጹም በረከት ከላይ ነው። ብልጽግና፣ ፍጹም ብልጽግና ከላይ ነው። ከላይ እጁ የሌለበት ብልጽግና ሁሉ ነገ ያባላል። ይሄ ብቻ አይደለም። እውነት ባለበት ቦታ ሰይጣን ከመታገል አይመለስም። ስለዚህ እነኛ አሁን በአራት ማዕዘን የሚታገሉትን ሰብሮ አሁን እንደምለው ዘካርያስና ሐጌ ወደ በረከቱ እንደገቡ በረከታቸውም ለነሱ መካንነትን ማስነሳት ነው። እባካችሁ በፖለቲካ፣ በ social life እና በኢኮኖሚ ጉዳይ እየተጨነቃችሁ ያላችሁ በሀገር ደረጃ፣ በጎረቤት ሀገሮች ደረጃ፣ በዓለም አቀፍ ደረጃ ዛሬ ሁሉ ነገር globalized ሆኗል። በዛ ውስጥ ዛሬም ኢየሱስ አልተለወጠም። አብሶ በዚች ታናሽ በምትባል አገር በመጨረሻ ተብሎ ከብዙ ዓመታት በፊት ተተንብዮአል። ወደ እስራኤል ከመግባቱ በፊት ኢየሱስ ክርስቶስ ታላቅ ንቅናቄ የሚያመጣባት አገር እቺ ምድር እንደሆነች በተደጋጋሚ የዛሬ 100 ዓመት፣ የዛሬ ስንት ዓመት ተነግሯል። ጠንቋዮች የዛሬ ገሌ ዓመት ተናገሩ ተባለ። መተተኞች ተናገሩ ተባለ። ያሉም የሞቱትም ወገኖች ከኢየሱስ ነቢያት የሚበልጥ የለም። የነቢያት መንፈስ ያለው ተብሎ ሰባት ራሶችና ማነው ሰባት ቀንዶችና ሰባት ዓይኖች ያሉት ይሄ matrix ብለን ስምንት ማንነት ይዞ ሰባት የመላእክት ክብር በላዩ ላይ ካሉ ከኢየሱስ የሚበልጥ የለም። ስለዚህ ዛሬም ለዘካርያስ እንዳለ በልባችሁ ይግባና ከዛ አንስቼ መጸለይ አይቀርም። የረሳችሁ ጸሎት ዘመኑ ነውና እግዚአብሔር ወደ ምድራዊ በረከትም ሊያስገባ የምናወራው ምድራዊ በረከት አሁንም እደግማለሁ፣ የዓለም ምን አካባቢ ቀን በሚል ይሄ ዓለም የምታወጣልን ዲስኩር አይደለም የምናወራው። አዎ የእግዚአብሔር ክብር መንፈሱ ተፈጥሮን ተጭኖ፣ ሰውን ተጭኖ፣ ዛርን ተጭኖ ይህንን የመላእክት ዓለም እኛ የሚገዙልንን መላእክት በማዘዝ ሰይጣንን በሞ ረግጦ በመያዝ የመለኮት ክብሩ ላይ በሞ ከሚገኙ ቅዱሳን ጋር በትክክል ሊባረኩ የተገባቸው። እግዚአብሔር ይባርካል፣ እግዚአብሔር ይረግማል። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል፣ እግዚአብሔር ከፍ ያደርጋል፣ እግዚአብሔር ያዋርዳል። የምንሰብከው ስብከት እግዚአብሔርን ለሚያከብሩ ነው። እግዚአብሔርን የሚያከብሩ እሱ ያከብራቸው፣ እግዚአብሔርን የሚንቁ ይናቃሉ። መጽሐፍቱ ያስጠነቅቃል። ዝም ብሎ ብቻ እግዚአብሔር የበረከት ዘመን ነው ብሎ ዝም ብሎ የሚለቅም አምላክ አይደለም። ግን ጸልያችሁ እንደ ዘካርያስ መልስ አጥታችሁ የነበረ አብረን አነብ፣ ከዛ በኋላ እንጸልያለን። እንዲህ ይላል ቁጥር 8፣ እሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣው ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስ ባየው ጊዜ ደነገጠ፣ ፍርሃት ወደቀበት። በሕጉ ዘመን የነበረ ሰው ነው። እኛውም አሁን ከመላእክት በላይ በመለኮት ሆነን የእግዚአብሔርን ሐሳብ እንፈጽም ዘንድ ሰባት ራሶች ማነው ሰባት ቀንዶችና ዓይኖች ባሉት ስምንተኛ በሆነው ውስጥ ሆነን እሱም ክርስቶስ ኢየሱስ። አደራችሁን ሰባት ራስ ይዞ ስምንተኛው ራሱ ዋናው ዘንዶ ተገልጦ ባለበት ዘመን ያለ ነው። ስለዚህ እሱ ስምንተኛ ሆኖ ቢገለጥ የእኛ ስምንተኛ ተወዳዳሪ የለው። ሰዎች እንዳይገዙ እንዳይገበዩ ቋቋማለሁ ብሎ ዓለምን እንዲወጥሮ በያዘበት መሃል እንዳትረሱ። ይህ የምንሰብከው ጌታ ማንም ሰው ያሸንፈው ዘንድ አይችልም። የተናገረውን ይፈጽም ዘንድ ደግሞ ብርቱ ስለሆነ የትኛውም ዓለም ላይ የሚገኝ ከዚህም ከማይታየው ከልዩ ፍጥረትም ዓለም ቢመጡ ይህ የምንሰብከው ጌታ ይህን ሊፈጽም ይችላል እና ዘካርያስን እንዲህ አለው። አብረን እናነባለን። መልአኩም እንዲህ አለው፣ ቁጥር 13፣ ዘካርያስ ሆይ ጸሎትህ ተሰምቷል፣ አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ይህ ሰው ፍጹም ዘመኑ ላይ የፈውስ አዋጅ ወጣ።
ፈውሱ ብዙ አይነት ነው። አንዱ መካን የነበረ ማህፀን መክፈት ነው። ሌላው ሁለቱም ያረጁ ስለነበሩ እንደ ጎረምሳ እንዲሆኑ ስጋና ደማቸውን መቀስቀስ ነበረበት። ስለዚህ በስተርጅና ነቀፋዬን አስወገደ ስትል ራሷን 5 ወር ሸሸገች ይላል። እባካችሁ ለእግዚአብሔር የሚሳነው የለም። የተዋችሁት የብዙ ዓመት እድሜ ያለፈ እድሜ ከመጣ የለም። እባካችሁ በዓለማችን ላይ የእግዚአብሔር ክብር በዚች ምድር ላይ አልፎ ብዙ ምድራዊ በረከቶችንም ለብዙዎች ሊሰጥ እየተዘጋጀ ነው። ብዙ ስደተኞች የገዛ ሕዝባችንም ደግሞ በየቦታው ያሉ የሚመለሱበት ቀን በደጅ ነው። ለምን? እግዚአብሔር ምድሪቷ ሊፈውስ ነው። ምድሪቷ ላይ መራር የሆነብን አጋንንት፣ ምድሪቷ ፍሬያማ ሆኖ ሳለ ያስጨነግፍ፣ ህዝቡን መራር ያደረገ፣ እርስ በርስ እንዳንስማማ እንደ ርኩስ እንድንቆጣጠር ያደረገ ሊመታ ነው። ሰዓቱ አሁን ነው። እግዚአብሔር የበረከት ዘመን ሲያመጣ ወገኖች፣ ቋንቋ፣ ነገድ፣ ህዝብ የሚባል ነገር በሙሉ በአንድ ደም ውስጥ ይገባል። ይህ ብቻ አይደለም። አዎ፣ ቅባ እግዚአብሔር ሲንቀሳቀስ ቅባ ሴጣን ቦታ የለውም። በሙሉ እየፈራረሰ መውደቁ አይቀርም። ብቻውን አምላክ ነው። አንድ እግዚአብሔር አለ፣ አንድ ጌታ አለ፣ አንድ መንፈስ አለ፣ አንድ እምነት አለ፣ አንድ ጥምቀት አለ፣ አንድ ተስፋ አለ። በዚህ ተስፋ ውስጥ ዳግም የሚመጣውን ኢየሱስ እየጠበቀን ዛሬም ይሄ ጌታ እንዲህ ይላል፣ ይህ ዘመን ላይ ምድራዊ በረከቶችን በዚች ምድር ላይ ፍጹም በሆነ መልኩ ምንምልበት በእኔ ውስጥ ላላችሁትና በእኔ ውስጥ ለምትወርሷቸው ሁሉ የምድራዊ በረከት ዘመን ይሆናል። እንዲህ ይላል ቃሉ። ይህ የተወለደ ዮሐንስን በተመለከተ ቁጥር 15፣ በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያረክስ መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላል። ከእስራኤል ልጆች ብዙዎቹን ወደ ጌታ ወደ አምላካቸው ይመልሳል። እሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባትን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። እንዲህ አይነት ታላቅ ፈውስ አደራ። ይሄን የማነበው ይህ በመጥምቁ ዮሐንስ በራሱ ዘመን መጥቶ አልፏል። እኛ የምናወራው በሀገራችን የሚንቀሳቀሰው ብልጽግና፣ የትኛው ብልጽግና? አሁንም እደግማለሁ፣ ዓለም ያወራችው አሁን የለም የምን ቀን ብለው የዓለም ከባቢ ወይም አካባቢ ቀን በሚል፣ አዎ፣ እሱን አይደለም እያወጅን ያለ ነው። እኛ እያወጅን ያለ ነው እግዚአብሔር ከሰማይ ድምፅ አሰምቷል ነው። ይህም ድምፁ እንዲህ የሚል ነው፣ እኔ በተከፈተ በርና በተወደደ ዓመት የዘላለም ሕይወት ልሰጥ ወርጃለሁና ይጨመራል ያልኩትን ምድራዊ ነገር ልጨምር በዚሁ ዘመን ላይ አብሬ አልፋለሁ ይላል። ስለዚህ እናንተ ታማችሁ በሽታ ደዌ ሰቆቃ የጨረሳችሁ በሞትና በሕይወት መሃል ያላችሁ እናንተ ሁለተኛ የኑሮ ተራራ ያስጨነቃችሁ ኢኮኖሚያችሁ መበልጸግ ያቃተ social life ኣችሁ የተጠላችሁ ማንም የጣላችሁ politically ደግሞ ጭምልቅልቅ ያለውን የፖለቲካ አየር ሁሉ አጽድቶ እግዚአብሔር በላይ በሰማይ ባለው ዘላለማዊ ሐሳብ ውስጥ ተከትሎ በዚህ ምድራዊ ነገር በሀገር ብቻ አይደለም ወገኖች፣ ድሮ ሀገር የሚባል ነገር የለም። ሀገር የሚባል ለየብቻ የመጣው የጎሳ መንፈስ ከመጣ ወዲህ ነው። ይህም ደግሞ ዘፍጥረት ምዕራፍ 11 ላይ እንዲህ በተባለ ቋንቋቸውን ደባልቅና በትናቸው እንዳይግባቡ አድርግ ብሎ እግዚአብሔር ስለወሰነ ነው። አሁን ደግሞ ኢየሱስ መጥቷል። የዛሬ 2000 ዓመት ሲመጣ ወደ ዓለም ሁሉ ሂዱ ነው የተባለው። ዓለም በአንድ ካርታ ውስጥ አለች። የብርሃን ልጆች ለመሆን ሰው ይጠራል። ከዛ ውጭ ያለው ሁሉ የጨለማ ልጅ ይሆናል። ስለዚህ በክርስቶስ ኢየሱስ አማካኝነት ጎረቤቶቻችን አገር የተባሉ በሙሉ በምንም ጎሳ ይጠሩ፣ በምንም ቋንቋ ይጠሩ፣ አፍሪካኖች በሏቸው፣ አረቦች በሏቸው፣ በመላው ዓለም ላቲን አሜሪካኖቹ ሳይቀሩ አውስትራሊያን ሳይቀሩ ይህ የክብር በረከት እንዲያገኛቸው። ዛሬ ሀያል የተባሉ ሀገሮች ታውቃላችሁ፣ እንደ አውስትራሊያ ያለው ግማሽ ሀገራቸው በረሃ ተመቷል። አሁንም ያለውንም በብዙ እሳት አሁንም መቅሰፍቶች በላያቸው እያለፈ ያለበት ዘመን ያለ ነው። ኢትዮጵያ ተነግሮላታል። ብዙ ነጮች ወደዚች አገር አገሪቷ ላይ ያለውን ዘላለማዊ ሕይወትና ተከትሎ ደግሞ የሚጨመርልንን ምድራዊ በረከት ሊይዙ እንደሚመጡ ተነግሮናል። የገዛ ሕዝባችንም እንደ ምናምን እየተበተነው የሚመጣበት ሰዓት በደጅ ነው። በዛ መሃል ታዲያ እንደ ዘካርያስ እንዳትሆኑ ጌታ ይርዳን። ላንብብና ጸልያለሁ። ቁጥር 18፣ ዘካርያስ መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለች፣ ይህም በምን አውቃለሁ አለው። ይህ እንደ ሲሞን እዚሁ መጽሐፍ ላይ የተጻፈ የመንፈስ ቅዱስ መረዳት አለበት። ጥሩ ነው።
ምን ያደርጋል? እግዚአብሔር ያገል ጸልዮአል። እኔ ተቀብያለሁ ብሎ አምኗል። ግን አልሆነም። ለምን? ፍጹሙ ሰዓት እስኪመጣ ያቺ መረዳት እላዩ ላይ አልነበረችው። ለምን? ሲሞን የተባለ ሌላ ሰው ኢየሱስን ሳያይ አትሞትም የተባለው መረዳቱን ተከትሎ ተመርቶ መጣ። አቀፈው ይላል ኢየሱስ። ወደ ላይ አንስቶ ነፍስ አሁን ባሪያን አሰናብታለ። ለምን? በጥሩ መረዳት ያለ እንደ ዘካርያስ አይደናበርም። ዘመኑ እናንተ በፊታችሁ የበረከት ዘመን ነው። ይህንን የበረከት ዘመን የምናወራው ደግሞ አደራችሁን ከሰማይ የመጣ የበረከት ዘመን ነው። ጠንቋይ የተናገረው አይደለም። ምድረ መተተኛና ምድረ ቅባ ሰይጣን የሚያወራው አይደለም የምናወራው። ደግሞ የዚህ ዓለም ጠበብቶች የለ ፕሮፌሰር ነኝ ዶክተር ነኝ እነሱን የሚሉትን አይደለም። ወይም እቻ ሀገር ለምድርና ሀገር እስከ ዛሬ የት ሄደን ነው ታዲያ? ለምን ከሆነች ይህ ሁሉ ችጋርና ምን የሚጠብሰን ይህ ሁሉ አገሪቷ ላይ ውጣ ውረድ የሆነው በየወንዟ ላይ የተኙ ዘንዶች ያሏት ሀገር ነች። አየሯ ላይ ደግሞ እንዲሁ መጽሐፍቱ እንደሚል የኢትዮጵያን ዘንዶ እወጋለሁ፣ ለኢትዮጵያኖች እንጀራ እሰጣለሁ እንደሚል አየራችን በከፍተኛ ዘንዶ፣ ነገስታቶቻችን በከፍተኛ አዞች ተይዘው ምድሪቷ ሁልጊዜ በችግር፣ ሁልጊዜ በጦርነት፣ ሁልጊዜ በረሃብ ያ የምታልፈው ከሰማይ ጉብኝት ስላልነበራት። አሁን ግን ሰዓቱ ነው። እባካችሁ እንደ ዘካርያስ አርጅቻለሁ እንዴት ሊሆን ይችላል እንዳትሉ። ለምን በሰዓቱ የሚፈጸመው ሊነግረው የመጣው መልአክ እንዲህ ያለው አብረን አነባለን። መልአኩም መልሶ እኔ እግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድናገርህ ይህንንም የምስራች እንድሰብክህ ተልኬ ነበር። እነሆ በጊዜው ይፈጸማል። በጊዜው የሚፈጸመውን ቃሌ ስላላመንክ ይህ ነገር እስኪሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለ። እንዘጋጅ እባካችሁ፣ የጉብኝት ሰዓት ነው። ተዘጋጁ። እግዚአብሔር ዛሮችን ሲቀጣ ያለው የዚች ምድር ሕዝብን የሚያባሉ ዛሮች የመውደቂያቸው ቀን ዛሬ ነው። በምድራዊም ነገር ማባላት አይችሉም። አብረን እንጸልያለን። እንዲህ ያለሁ እናንተ በዘላለም ኪዳን ውስጥ እችን ምድር አያታለሁ። እንዲህ ይላል እግዚአብሔር፣ በዘላለም ሐሳቤ ውስጥ ዘላለማዊ ደህንነትን በዚች ምድር ውስጥ ሆኜ ለዓለም ላደርስ ወጥቻለሁ ይላል። እዚህ ላይ ተከትዬ እንዲህ ይላል እግዚአብሔር፣ ደመናዬን አውርጃለሁ፣ ሰልፎች እበትናለሁ፣ ይህንንም አደርጋለሁ ይላል እግዚአብሔር። የተወደደውን ዓመት ባንቀሳቀስኩበት መጠን እንዲሁ በምድራዊ በረከትም እባርካችኋለሁ ይላል። የእጃችሁን ስራ ሁሉ እባርካለሁ። ከእጃችሁ ላይ የሚንጠባጠብ ማርና በረከት ለዓለም ሁሉ ለሕዝብ ሁሉ የሚደርስ በላያችሁ ላይ አጸናለሁ ይላል። እግዚአብሔር ተባረክ። ሕዝብህን ተባረክ ዘንድ ዘመኑ አሁን ስለሆነ በረከት ደግሞ ፍጹም ስለሆነ ፍጹም በረከት ደግሞ ስለማይወድቅ ተመስገን። ከፍ ከፍ በልልን። ይህን ትንቢት በራሳችን ዘመን እግዚአብሔር ይፈጽምልን ዘንድ ወጥቷልና ደስ ይበላችሁ። የብዙ ትውልዶች ሰቆቃ ከዚች ምድር ላይ የብዙ ዘመን ለቅሶ አልፎ ብዙዎች ቀና ብለው የሚሄዱበት ዘመንን የሰጠን እግዚአብሔር ይባረክ። እንዳትረሱ፣ እግዚአብሔር በብዙ ብድራት ይክሰናል። እጅግ በብዙ ብድራት ሲክሰን እንዳትረሱ፣ ለብዙ የዓለም ሕዝብ እንድንደርስ እንጂ ራሳችንን ብቻ ይዘን እዚህ እንድንቆይ አይደለም። ተባረኩልን። የጌታ ሰላም ከሁላችሁ።